ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በብስራት ቲቪ ብቻ ዘወትር ቅዳሜ 11 ሰዓት የሚቀርብላችሁ ባዮ ዓለም የተሰኘ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ በዓለም ላይ ድንቅ ታሪክ ያላቸውን ሰዎች አንስተን የምንወያይ እንዲሁም የምንተርክላችሁ ነው የሚሆነው። የፕሮግራሙ አቅራቢ እኔ ማርቬል በላይነህ
እንዲሁም እኔ ይልማ ዘሪሁን በጋራ በመሆን አብረናችሁ እንቆያለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደተለመደው በዓለም ዙሪያ እጅግ በጣም አነጋጋሪ የሆኑ ሰዎችን ታሪክ ይዘንላችሁ መጥተናል። ዛሬም የተለየ አነጋጋሪ የሆነ ሰው ነው ይዘን የመጣነው። የዛሬው ደግሞ ትንሽ በስመ አብ የሚያስብል አይነት ነገር ነው። ሰዎች በስመ አብ እያሉ እያማተቡ ወይም ደግሞ እየጸለዩ ቢሰሙት ጥሩ ይመስለኛል። በጣም አስደንጋጭ የሆነ ነገር ስለሆነ ማለት ነው።
እንግዲህ የዛሬው ባለታሪካችን የሰው ስጋ በሊታ የሆነው ጃፓናዊ ኢሴይ ይባላል። ኢሴይ ማን ነው?
ይህ ጃፓናዊ እጅግ በጣም አነጋጋሪ የሆነ ሰው ነው። አነጋጋሪ የሆነው የሰውን ስጋ መብላቱ ብቻም አይደለም። በኋላ ታሪኩ ላይ መጽሐፍ መጻፉ ነው። መጽሐፍ መጻፉን ብቻም አይደለም ደግሞ አሁንም ድረስ ያ መጽሐፍ በአማዞን ላይ መገኘቱ፣ በጃፓን ውስጥ ታዋቂ መሆኑ፣ የራሱ ታሪክ ጽፎ ማለት ነው።
የራሱን ታሪክ
እና በጣም ታዋቂ ነው፣ በጣም famous ነው። ግን የሰውን ስጋ በልቶ እና በልቶ በነፃነት የኖረ ሰው ነው። እና በነፃነት እንዴት ኖረ? እንዴት አይነት ሰው ቢሆን ነው? ጃፓኖች እንደዚህ አይነት ባህል አላቸው የላቸውም? በእርግጥ እና እንዴት አይነት ሰው ቢሆን ነው እንዲህ ሊያደርግ የቻለው የሚለውን ነገር ዛሬ በስፋት እንመለከተዋለን፣ በተረክ መልክ እንመለከተዋለን። እንዲሁም ደግሞ የኋላ ታሪኩን በደንብ እናየዋለን። በጣም እጅግ በጣም አስገራሚ፣ ትንሽም ዘግነን የሚል story ነው። ግን እስኪ አንዳንድ ነገሮችን ከዚህ መምዘዝ ስለምንችል አንዳንድ ነጥቦችን እያነሳን ጥቂት አብረን እንቆያለን ማለት ነው።
እንግዲህ ይህን ተግባር ለመፈጸም የልጅነት አስተዳደጉ የፈጠረበት ተጽዕኖ ይኖራል ብዬ አስባለሁ አይደል?
በትክክል። ከጃፓን ዋና ከተማ ቶኪዮ በተወሰነ ኪሎ ሜትር ርቀት ላይ በምትገኝ አንድ ከተማ፣ የባህር ዳርቻ ከተማ ነው የተወለደው። በዚህ የባህር ዳርቻ ከተማ ደግሞ የምግብ፣ በነገራችን ላይ የጃፓን የምግብ ስርዓት በዓለማችን ላይ እጅግ ጤናማ ከሚባሉ የምግብ ስርዓቶች መካከል የሚጠቀስ ነው። ጃፓኖች እንደምታውቂው ደግሞ ረጅም እድሜ በመኖር ይታወቃሉ። በምግብ ስርዓታቸው ላይ እንደ ሻይም የመሳሰሉ ሌሎችም ብቻ የባህር ምግቦች ያዘወትራሉ። በዛም የተነሳ በጣም healthy ናቸው፣ ጤናማ ናቸው ህዝቦች ናቸው ተብለው ከሚታሰቡ ሰዎች መካከል የሚጠቀሱ ናቸው። ረጅም እድሜ ይኖራሉ። እንደዚህ አይነት አደገኛ የሆነ አስተሳሰብም የላቸውም ማለት ይቻላል። ግን ይሄ ሰው የተወለደው እዚች ከተማ ነው፣ የባህር ዳርቻ ያለች ከተማ ነው የተወለደው። ከሁለተኛው ዓለም ጦርነት በኋላ ነው የተወለደው። ከሁለተኛው ዓለም ጦርነት በኋላ ቢወለድ የነበረበት ጊዜ እድሜው ላይ፣ በተለይ የታዳጊነት እድሜው ላይ ህመም አጋጥሞት ነበረ። በዛም የተነሳ የመቀንጨር ነገር ወይም ደግሞ በአካሉ እጅግ በጣም ቀጫጫ ነው። ቀጫጫ አይነት አጭር፣ በቁመቱ አጠር ያለ እና ቀጨጭ ያለ አይነት ሰው ነው። ነገር ግን ቤተሰቦቹ ግን በጣም ሀብታም ናቸው። እንደውም በጃፓን ውስጥ አያቱ በወረቀት ፋብሪካ ከህትመት ጋር በተገናኘ አሉ ከሚባሉ መካከል የሚጠቀስ ነው አያቱ። አባቱ ደግሞ ይሄ ከ water፣ ከውሃ power ጋር፣ ኃይል ጋር በተገናኘ ትልልቅ ድርጅቶችን የሚያንቀሳቅስ፣ እንደውም ከ5,000 በላይ ሰራተኞችን ያለው፣ በአመት ደግሞ እስከ 200 ቢሊዮን የን ትርፍ ያለው አባት ነው ያለው። ስለዚህ በጣም የሀብታም ልጅ ነው ማለት ነው። ግን በልጅ ሆኖ አንድ አስገራሚ ነገር ወደ አይምሮው መጣ ይላል መጽሐፉ ላይም በተወሰነ መልኩ ታሪኮቹንም ወደኋላ ስንመለከት ምንድን ነው የሚለው? ልጁ ገና የአንደኛ ክፍል ተማሪ ሳለ የክፍል ተማሪውን እግር አየና ይህንን እግር ብበላው የሚል አስተሳሰብ መጣበት ወደ አይምሮ ማለት ነው። እና ይህ አስተሳሰብ አደገና የክፍል ተማሪዎች ጓደኞቹን እያየ፣ እግራቸውን እያየ እግራቸውን ብበላስ የሚል አመለካከት እንዳደረበት ነው የሚናገረው። እና በጣም የሚያስገርመው ይሄ ነው። ከዛ ይህ የልጅነት ባህሪው ቀስ ብሎ እያደገ መጥቶ 25ኛ ዓመት ደረሰ። ማለት ከልጅነቱ ጀምሮ ይሄን አስተሳሰብ እያሳደገ እያሳደገ መጥቶ ግን ሊተገብረው የሚችልበት ምንም አይነት ይሄ ማህበራዊ ግንኙነት የለም ወይም ደግሞ ልምድ የለም ማለት ነው። ለምሳሌ አሁን በቅርቡ ይሄንን ስለሱ ታሪክ በተወሰነ መልኩ ስመለከት አንድ ፓፑዋ ጊኒ የምትባል ደሴት ስላሉ ህዝቦች ተመልክቼ ነበረና እነኚህ ፓፑዋ ጊኒ የሚባሉ ደሴት ውስጥ የሚገኙ ህዝቦች የሰው ስጋ በል ናቸው እና ማህበረሰብ በቅርስ ይታወቃሉ። ለምሳሌ ቤታቸውን ራሱ ጫካ ውስጥ ነው የሚሰሩት። ጫካ ውስጥ ሲሰሩ ቤታቸውን በጣም በከፍታ ነው የሚሰሩት። ከእባብ፣ ከመርዝ፣ ከነዳፊ ነገር ለመጠበቅ ነው አንደኛው። ዋናው ግን ወደ ከፍታ የሚሰሩት ለምን መሰለሽ? ላለመበላት፣ እርስ በርሳቸው ስለሚበላሉ ማለት ነው። እርስ በርሳቸው ላለመበላላት ሲሉ ከፍ ባለ ላይ ነው የሚሰሩት። እርስ በርሳቸው ይጠባበቃሉ ማለት ነው። እነኚህ ህዝቦች በግልጽ ባህላቸው ነው። ስለዚህ አንዱ አንዱን ይጠብቃል ማለት ነው። ጃፓን ውስጥ ግን ይሄ እንደዚህ አይነት ነገር የለም። በዚህም ምክንያት 25 ዓመት እስኪሞላው ድረስ ይሄን ውስጣዊ የሆነውን የክፉ መሻት ደብቆ አደገ ማለት ነው።
እንግዲህ ልጅ ሳለን ሁላችንም ምኞት አለን። ግን የእሱ ለየት የሚያደርገው አደገኛ ምኞት ነው እና ይህን ምኞት ለማሳካት ምን አይነት መንገድ ተጓዘ ከዚህ በኋላ?
እንግዲህ 25ኛ ዓመቱ ላይ ሲደርስ አሁን ትልቅ ሆኗል። ህልሙ ወይም ደግሞ ይሄ ድብቅ ፍላጎቱ ግን እንዳለ ነው። ጃፓኑ ቶኪዮ፣ አሁን ወደ ቶኪዮ መጥተዋል። ከቤተሰቦቹ ጋር ቶኪዮ መኖር ጀምረዋል እና በአንድ ወቅት ዩኒቨርሲቲ ገብቶ ዩኒቨርሲቲ ተማሪ ሳለ ነው እና አንዲት ነጭ ያያል። በነገራችን ላይ የልጅነት ህልሙ ወንድም ይሁን ሴት መብላት ይሁን ብበላ የሚል ነበረ ክፉ ምኞት ተጠናውቶት የነበረው። ልክ 25ኛ ዓመቱ ላይ ግን ይሄ ምኞቱን ወደ ምን አሳደገ መሰለሽ? ረጅም ሴት፣ ነጭ የሆነች ሴት እና ቆንጆ የሆነች ሴት ብበላ ወደሚል እንትን ሀሳብ ውስጥ ገብቷል። በዚህ የተነሳ አንድ ቀን እንዲሁ ቶኪዮ ከተማ ውስጥ እየተዘዋወረ እያለ አንዲት ጀርመናዊ ታየ ማለት ነው። ተከተላት፣ እስከ ቤቷ ድረስ ተከተላትና አፓርታማ ላይ ነው የምትኖረው። አንድ ሁለት ቀን ከየት እንደምትኖር እንዴት እንደምትገባ ምናምን አየ ምናምን ተንጠላጥሎ በመስኮት በኩል ገባ ሌሊት እና ገባ። ገብቶ ምናምን ልክ ያው ድምፅ ሲያሰማ ተነሳች። እቺ ሴት ደግሞ አንደኛ በቁመት ረጅም ነች፣ በ physical ም ጠንከር ያለች ስለነበረች ብድግ ብላ ስታየው እሱን ሊታገላት ሞከረ። ያው ገፍትራ ጣለችው ማለት ነው። ያው አንደኛ ቀጨጭ ያለ ነው ብዬሽ የለ plus ደግሞ በቁመቱ ማጠር ያለም ስለነበረ አልቻለም ማለት ነው። ጣለችው። ከዛ ፖሊስ ደወለች። ፖሊስ መጣ፣ ወደ እስር ቤት ገባ ማለት ቶኪዮ ውስጥ። ግን እንደተባባልነው አባቱ ደግሞ በጣም ባለሀብት ነው። እጅግ ቁጥር አንድ በጣም ዝነኛ ባለሀብት ስለነበረ እድሜ ለአባቱ በመውጣት ቻለ ማለት ነው። ለዚች ሴት ጥሩ የሆነ ክፍያ ተሰጣት። ቼኳን ይዛ እሷም ምንም እንዳልተደረገ የክስ ሂደቷን አነሳች።
እንግዲህ ተመልካቾቻችን እየሰማን ያለ ነው ስለ ጃፓናዊ ኢሴይ ነው። ትንሽ ተረክ አይተን እንመለሳለን። አብራችን ቆዩ።
የሰው ስጋ በል የሆነው ጃፓናዊ ኢሴይ ይባላል። ይህ ጃፓናዊ ገና ከልጅነቱ የሰው ስጋን ስለመብላት የሚያስብና ምናልባት ተስማሚ ሊሆን ይችላል ብሎ አደገኛ አስተሳሰብ እምነት ውስጥ የወደቀ ነው። ይህ ታዳጊ የተገኘው ደግሞ ሀብታም ከሚባል የጃፓን ቤተሰብ ነውና የኋላ ታሪኩን ስንሰማ እጃችንን በአፋችን የምንጭንበት አስደንጋጭ ክስተት የተከሰተበት ነው። ገና ልጅ ሳለ የመጀመሪያ ደረጃ ትምህርቱን እንደጀመረ አንደኛ ክፍል ላይ የክፍል ጓደኛውን እግር ስለመብላት አሰበም። ክፍል ውስጥ ቁጭ ብሎ ብበላው እኮ ጥሩ ጣዕም ይኖረው ይሆናል በማለት ናወዘም። ይህ ነበር የመጀመሪያው የሰው ልጅን አካል ስለመብላት ያሰበበት አጋጣሚ። ጊዜያት አለፉና እሱም ይህንን ምኞቱን ሳያሳካም አደገም። አሁን ወጣት ሰው ሆነ። በዚህ ዕድሜው ላይም ሆኖ ይህ የከፋ ምኞቱ አድጎ ምን አይነት ሰው ልብላ ወደሚል ተቀየረበትም። አንድ ነጭ ረጅም የሆነች ሴትን ስለመብላት ናወዘም። በተለይ 4 ዓመቱ ላይ ሲደርስ ይህ ምኞቱ አፍጥጦም የሚያስጨንቀውና የሚያሳስበው ሆኖ ሲዋልል አንድ አጋጣሚ ይገጥመዋል። ቶኪዮም አንድ ቀን አንዲት ወጣት ጀርመናዊ ሴትን ያገኛል። ረጅም ነች፣ ወጣት ነች፣ ነጭ ነች። ስለዚህ በውስጡ ለተጸነሰው ክፉ ምኞት የተመቸች ሆናለች። ተከታተላት። የት እንደምትኖርና እንደምትውል አወቀ። አፓርትመንት ላይ መኖሪያዋን አይቶ አመሻሽ ሲሆን ይመጣል። ሐሳቡ ከታትፎ ሊበላት ነው። በመስኮት ዘሎ አፓርታማ ውስጥ ከገባ በኋላ ግን ትነቃና በጩኸት ታቀልጠዋለች። ይህን ጊዜ ሊታገላት ቢሞክርም በቁመትም በጉልበትም የበለጠ አቅም ነበራትና ገፍትራ ትጥለዋለች። ለፖሊስ ስትደውል ሊያመልጥ ቢሞክርም ፖሊስ ደርሶም ይይዘዋል። በዚህ ወንጀል ፍርድ ቤት ቢቀርብም ዕድሜ ለሀብታም አባቱም ለጀርመናዊቷ ሴት ጠቀም ያለ ገንዘብ በካሳ መልክ ይሰጣትና ክሱን ታነሳለታለች። ነፃ ሰው ሆኖ ኑሮውን ይቀጥላል። ይህ ዶሴ ተዘግቶም 4 ዓመታት አለፉም። በዚህ ጊዜ ዕድሜው 28 ይደርሳል። ከቶኪዮ ተነስቶ ወደ ፈረንሳይ ያቀናል። በፈረንሳይ ደግሞ ቋንቋ ሊማር ነበር። ነገር ግን አሁንም ሰው የመብላት የከፋ ፍላጎቱ በውስጡ ቀብሮም የሚንቀሳቀስ ነውና ፈረንሳይ ሆኖ ይህንን ማሰላሰሉ አልቀረም። ለዶክትሬት ጥናት በፈረንሳይ የሚገኘው ኤሴይ ዓላማ ያደረጋት አንዲት ነጭ በ sniper ለመግደልና ለመብላት በማሰብ ብዙ ሞከረም። አጋጣሚውን ግን ሊገጥመው አልቻለም። በቤቷ ያለች አንዲት ነጭ ሴት ሊመታ ያልማል፣ ሳይሆን ይቀራል። ሌላ እንደገና ያልማል። በየማታው ሁኔታዎች አልተመቹለትም። ክፉ መሻቱ ሳይደርስለት ዓመታት አለፉም። አንድ ቀን ግን አንዲት ሴትን ይተዋወቃል። ይህ እርኩስ ጃፓናዊ ሬኔይ የተባለች ናት። ተማሪ ስዊድናዊት፣ እንደሚያስበው ረጅም ነጭ ሴት ናት። Literature ን የምትማር ምስኪን። ኢሴይ ጓደኛ አደረጋት። ከዛም አብረው ለማጥናት ወደ ቤቱ ይጋብዛታል። እያጠኑ ሳለም ከኋላዋ ጭንቅላቷን ብሎ ሊገላትና ሊበልታት ሽጉጡን ያቀባብላል። እሷ በጥናት ላይ ነበረች። ጎንበስ ብላ ጀርባዋን ሰጥታ በክፍሉ ውስጥም ተኮሰም። ነገር ግን አንዳች ነገር ለማንሳት ጎንበስ ስትል ሳታት። የሚያስገርመው ምንም የምታውቀው ነገር አልነበረም። ልብ አላለችውም። የቀላዋው ድምፅም የታፈነ ነበር። በሁለተኛው ቀን ኢሴይ ቤቱ ጋበዛት። ልክ እንደሚታረድ በሬ የተደገሰላትን ያላወቀችው ሬኔይ ዳግመኛ ወዳጅ ከመሰላት ሰው ቤት መጣች። ጥናት ጀመረው። ወረቀቶች ላይ ተደፍታም ሳለ ወደ መኝታ ክፍሉ ይገባና መሳሪያውን ይዞ ይመጣል። አሁንም ከኋላ ይሆንና ይተኩስባታል። በዚህ ጊዜ ግን አልሳታትም፣ ጭንቅላቷን ይበትነዋል። ይህ ክፉ ሐሳብ የተጠናወተው ሰው ያደረገው ነገር ወዲያው ስላስደነገጠው ይወድቅና faint ይበላል። ብዙም አልቆየም። ይነሳና የምኞቱን እውን መሆን በማስታወስ ሊበልታት ይዘጋጃል። ወደ ውጭ ይወጣና ከፍ ያለ ካራ ገዝቶ ይመጣል። በኋላም በሚዘገንን ሁኔታ ከበለታት በኋላም በሁለት ቦርሳዎች ውስጥ አድርጎ ወደ ውጭ ይዞ ይወጣል። በዚህ ጊዜ ግን ከቦርሳው ውስጥ የሚንጠባጠብ ደም ያየች ሴት ለፖሊስ ትደውላለች። ፖሊስም ይደርስና ወደ ዘብጥያ ይወረውረዋል። ነገር ግን የዚህ አደገኛ ሰው ፍጻሜ አይሆንም። ከ2 ዓመታት የፈረንሳይ እስር ቤት ቆይታ በኋላ አዲስ ነገር ተፈጠረም። ባለጸጋው የኢሳይ አባት አሁንም በፈረንሳይ ደረሰለት። በፈረንሳይ አለ የሚባል ጠበቃ ተፈልጎ ተቀጠረለትና በፍርድ ቤት እሱም ብሎ ቆመም። እሳት የላሰ ጠበቃ ነው የሚባለው ሰውም ኢሳይ ከጤናው እንዲህ ሊያደርግ አይችልም ብሎ ዳኛውን ስላሳመነ፣ ዳኛውም አዎ ይህ ሰው አእምሮው ተቃውሷል ሲል በመወሰን የስነ አእምሮ ማዕከል መግባት አለበት፣ መታከም አለበት አሉ። ይህን ጊዜም ከፈረንሳይ deport ተደረገና ወደ ጃፓን ቶኪዮ ተመለሰ። ወደ ጃፓን ተጠርዞ የመጣው ኤሴም ቅጣቱን ማግኘት ቢገባውም ከፈረንሳይ ወደ ጃፓን የክስ ዶክመንቱ ሊመጣ ባለመቻሉ ቀሪ የፍርዱን ሂደት የጃፓን መንግስት ሳያከናውን ይቀራል። ከ5 ዓመታት የአእምሮ ሕክምና በኋላም ነፃ ሰው ሆኖ በቶኪዮ ጎዳናዎች ላይ መራመድ ይጀምራል። ታዲያ በጣም የሚያስገርመው ነገር ከዚህ ጋር ነው የሚመጣው። አንድ መጽሔት ይህ ጉዳይ የሚያውቅ ዘጋቢ ይልክና በክፍያ እንዴት የሰው ስጋ ሊበላ እንደቻለ አገዳደሉን በምስል አስደግፎ እንዲሰጠው በመጠየቅ መጽሔቱ ላይ ካወጣው በኋላ ኢሴ አንድ ሐሳብ ወደ አእምሮው መጣ። ለምን ይህን ነገር ወደ መጽሐፍ አልቀይረውም፣ ገቢ አላገኝም ሲል አሰበም። ማንጋ የተባለ በጃፓንኛ የጻፈው መጽሐፍ በጃፓን ውስጥ ዝነኛ እንዲሆን ሁሉ አደረገው። በዚህ መጽሐፍ ላይ የተለያዩ ሐሳቦች፣ የልጅነት ትውስታው፣ እንዴት ግድያውን እንደፈጸመ፣ እያንዳንዱን ክንውን፣ ሌላው ቢቀር እንዴት የልጅቱን ሰውነት ቆራርጦ በቦርሳ እንዳስገባ በምስል የተደገፈ መጽሐፍ አሳትሞ በእንግሊዝኛ ተተርጉሞ በአማዞን ላይ ሁሉ ይገኛል። በመጨረሻም ይህ ክፉ ሰው በኒሞኒያ በ73 ዓመቱ እስኪሞት ድረስ Interview ሁሉ በነጻነት ይሰጥ ነበር።
ተመልሰናል ተመልካቾቻችን፣ እየሰማን ያለነው ስለ ጃፓናዊ ኢሴይ ነው። ይሄ ባዮ ዓለም የተሰኘ ፕሮግራማችን ነው። አብራችን ቆዩ። ከዚህ በኋላ እንግዲህ ከቶኪዮ ወደ ፈረንሳይ ያመራ ይመስለኛል እና ወደዛ ያመራበት ምክንያት እንዴት ነው? ምክንያቱስ የነበረው ቆይታስ ምን ይመስላል?
እንግዲህ ተረኩ ላይ በተወሰነ መልኩ ተመልክተናል ወደ ፈረንሳይ መሄዱን። ፈረንሳይ ከሄደ በኋላ የሚያጋጥመው ነገር እጅግ በጣም የሚያስገርም ነው። አንድ እዚህ ጋር መመልከት የምንችለው ነገር ምንድን መሰለሽ? የመጀመሪያ ዲግሪውን ወስዷል፣ ማስተርሱን ተምሯል። ወደ ፈረንሳይ የሚሄደው ለዶክትሬት ዲግሪው ነው እና በትምህርት እጅግ አሪፍ ደረጃ ላይ ያለ ሰው ነው ማለት ነው። እና አንዳንድ ጊዜ ለክፉ ሀሳብ መማር ወይም ደግሞ እውቀት ምንም ነው ሊባል ይችላል ማለት ነው። አንዳንድ ጊዜ እዚህ ላይ እንደ ምሳሌ እንጠቅስ የምንችለው ለምሳሌ የናዚ ጀርመኖች ሳይንቲስቶች አሉ። እኛ የጠራን ዘር ነን ብለው ያስባሉ አይደለ? ከዛ በኋላ ዋናውን መሪውን ቁንጮውን ሲያሳምኑት ይሄንን ሳይንሳዊ በሆነ መንገድ ነው ያሳመኑት። ሰዎችን ለማጥቃት፣ ሰዎችን ለመግደልና ለመጨፍጨፍ ሳይንሳዊ በሆነ መንገድ። ስለዚህ አንዳንድ ጊዜ መማር በራሱ ይሄ ስነ ምግባር ላይ አዳ አያደርግም ማለት ነው። ስነ ምግባር ራሱን የቻለ ትልቅ እውቀት ነው ወይም ደግሞ ትልቅ ግንዛቤ ነው የሚለውን ነገር ልንመለከት እንችላለን። ይሄ ሰው እንግዲህ ኢሴይ ወደ ፈረንሳይ የሄደው ለዶክትሬት ዲግሪ ጥናቱ ነው። በውስጡ ይዞት የሄደው ግን ክፉ ምኞትና ሀሳብ አለ። በዚህ ክፉ ምኞትና ሀሳቡ ተነሳስቶ ከመጀመሪያው ዓመት ጀምሮ ይሄን እንዴት ነው ማሳካው የሚለውን ነገር እየተመኘ ነው የኖረው ማለት ነው። ፈረንሳይ ውስጥ የተለያዩ አፓርታማዎች እየዞረ ከትምህርቱ ጎን ለጎን የሚያስሰው ምንድን ነው? ረጅም ሴት፣ ነጭ ሴት፣ ቆንጆ ሴት ስለ መግደል እና እንደውም አንዳንድ ጊዜ ብዙ ጊዜ ብዙ ሌሊቶች መሳሪያውን sniper መሳሪያ ሁሉ ገዝቶ እያነጣጠረ ለመግደል ማለት ነው። እና ቤቷ ውስጥ ባለች አንድ ሴት ቤቷ ውስጥ ባለች ሰዓት እያነጣጠረ ለመግደል የተለያዩ ሙከራዎችን ሲያደርግ ነበር። እየሞከረ እየሞከረ ግን አልቻለም፣ አቃተው ማለት ነው። ሁኔታዎች ሊመቻቹለት አልቻለም። 2-3 ዓመት አካባቢ አለፈ ማለት ነው። 2-3 ዓመት ካለፈ በኋላ ግን ከአንዲት ይሁዲናዊት ሴት ጋር ተዋወቀ። ይቺ የዋህ literature ልትማር የመጣች ነች፣ ወደ ፈረንሳይ የመጣችው እቺ ሴት እንግዲህ እናጥና በሚል አይነት ነገር ወደ ቤቱ ይጋብዛታል ማለት ነው። ከዛም እሷም ያው እንግዲህ ጥሩ መልካም ወዳጅ ያገኘች መስሏት ወደ ቤቱ እየሄደች የተለያዩ ጊዜ ማጥናት ይጀምራሉ። እሱ ግን እያደባ ነው፣ እንዴት አድርጎ ሊገላት እንደሚችል እያሰሰ ነው ማለት ነው። ከዛ በአንድ ወቅት ላይ እሷ ወረቀት ቁጭ ብላ እያጠናች ነው ምናምን፣ ወረቀት ላይ ተመስጣለች። እሷ ከኋላዋ መጥቶ ሽጉጡን ደቅኖ እና ተኮሰባት። ሲተኩስ አጋጣሚ ወረቀት ወድቆባት ልታነሳ ጎንበስ ስትል ሽጉጡ በቀለሃው በአየር ላይ ሄደና ሳታት ማለት ነው። Notice አላደረገችም። የሚያስገርመው እሱ notice አላደረገችም። ምን እንደተፈጠረ እሷ tension ኗ ወይም ደግሞ ትኩረቷ የነበረው ወረቀቱ ላይ ስለነበረ ምንም አላሰበችም። የሆነ ነገርም የሆነ የወደቀ እቃ ምናምን የመሰላት ቀጠለ ህይወት ማለት ነው። ከዛ አሁን ስቷል፣ ደንግጧል ምናምን ሽጉጡን አስቀመጠና እንደ normal ሆነ። አንድ ቀን አለፈና ሁለተኛ ቀን ጋበዛት ቤቱ ማለት። ሁለተኛ ቀንም ሲጠራት ምንም አላወቀችም። እሷ መጣች። እንደተለመደው አሁንም ጥናት ተጀመረ። ጥናት እያጠና እያለ እሱ አሁንም ጎንበስ ብላ እሷ ወረቀቷ ላይ focus በምታደርግበት ሰዓት ወደ መኝታ ቤቱ ይገባና ሽጉጡን ይዞ ይመጣል። አሁን ግን ሊሳታት አልቻለም። ያው ጭንቅላቷን ብሎ ይገድላታል ማለት ነው። በሚያሳዝን ሁኔታ እቺን ሴት ከገደለ በኋላ ትንሽ ዘግናኝ ነገር ነው ያለው። ከዚህ በኋላ ያለው ነገር ለመናገር ራሱ ይከብዳል። ያው እንግዲህ ከዛ በኋላ ምንድን ነው የሚያደርገው? ያው በቢላዋው ከበላለት በኋላ በሁለት ቦርሳ አድርጎ ይዞ ወደ ፓርክ ነገር አለ ከአፓርታማው ውስጥ ይዞ ወጥቶ በቦርሳው እንግዲህ ወደ ውጭ ይዞ ይወጣል ማለት የተወሰነውን አካሏን ማለት ነው። እና በዚህን ጊዜ ደግሞ ያው ወቅቱም ደግሞ ሌሊት ነው፣ ግን ወቅቱ የሙቀት ወቅት ነበር ይላሉ እና ስለዚህ ብዙ ሰዎች የሚንቀሳቀሱበት ጊዜ ነው ሌሊትም ቢሆን ማለት ነው። እና ያው አንድ ሰው ይመለከተዋል፣ ከቦርሳ ውስጥ ደም እየተንጠባጠበ ነው። እንዴ ምንድን ነው? ለፖሊስ ይደውላል። ትደውላለች አንዷ። ለፖሊስ ስትደውል በቀጥታ ፖሊስ ይመጣል፣ እጅ ከፍንጅ ይዟል፣ ይታሰራል ማለት ነው ፈረንሳይ ውስጥ። ፈረንሳይ ውስጥ ከታሰረ በኋላ ወደ ፍርድ ቤት ይቀርባል። እንዳልኩሽ እንግዲህ ይህ ሰው የማን ልጅ ነው? የባለ ሀብት ልጅ ነው። እንግዲህ አንዳንድ ጊዜ ገንዘብ አንዳንድ ነገሮችን ይቀያይራል፣ ለጊዜውም ቢሆን ይቀይራል።
ብዙ ነገሮችን ይቀይራል፣ ወንጀለኞችን ያስመልጣል፣ የተለያዩ ነገሮችን ያደርጋል። እድሜ ለአባቱ፣ አባቱ በፈረንሳይ ውስጥ አለ የሚባል ጠበቃ፣ እጅግ በጣም አሳማኝ የሚባል ጠበቃ ቀጠረለት። 2 ዓመት አካባቢ ነው የታሰረው ፈረንሳይ። 2 ዓመት ከታሰረ በኋላ ይህ እሳት የላሰው ጠበቃ ይህ ሰው ከአይምሮ ሆኖ አይደለም፣ የሆነ psychological የሆነ ችግር ቢኖርበት ነው እንደዚህ ያደረገው፣ በትክክልም አለበት ችግር ወደሚል ያስረዳል። ፍርድ ቤቱ ዳኛውም አዎ ችግር አለበት፣ ችግር ቢኖርበት ነው እንደዚህ ያደረገው ይልና ወደ ሕክምና መስጫ ማዕከል እንዲገባ ያደርጋሉ ማለት ነው። እና ግን ወደ ሕክምና መስጫ ማዕከል እዛ ፈረንሳይ ከሚኖር ይልቅ deport ተደረገ ማለት ነው ወደ ጃፓን ቶኪዮ።
እንግዲህ ከፈረንሳይ ወደ ቶኪዮ ያለ በቂ ፍርድ በአባቱ ምክንያት።
ያለ በቂ ፍርድ በቃ በአባቱ ምክንያት ብቻ አይምሮውን ትንሽ አይምሮ ላይ ችግር ስላለበት ነው በሚል ምክንያት ከፈረንሳይ ወደ ቶኪዮ deport ተደረገ ማለት ነው። ፈረንሳይ መኖር ጀመረ። እንግዲህ ፈረንሳይ፣ no, no፣ ጃፓን ቶኪዮ መኖር ጀመረ ማለት ነው። የሚያስገርመው ነገር ጃፓን ቶኪዮ ደግሞ መኖር ወዲያው normal ኑሮን አይደለም የጀመረው፣ የሕክምና መስጫ ውስጥ ነው የገባው። የሳይኮሎጂ ከስነ አእምሮ ሕክምና ጋር በተገናኘ የተለያዩ ሕክምናዎች ተደረገለት ተባለ። በአጠቃላይ 5 ዓመት ቆየ እዛ የሕክምና ማገገሚያ መስጫ ውስጥ ማለት ነው። ከ5 ዓመት በኋላ ነፃ ሰው።
እንግዲህ ጃፓን ቶኪዮ ደርሶ ደግሞ የራሱን ታሪክ ጽፎ እስከ ማሳተም ደርሷል። እና ይህን ተግባር እንዴት የጃፓን መንግስት ችላ አለው?
የሚያስገርምሽ ደግሞ እሱ ነው። ሌላው የዚህ ሰውና ማለት ምንድን ነው የጃፓን ውስጥ እየተፈጠረ ያለው ነገር እንድትይ፣ ምክንያቱም ጃፓን እንግዲህ የሰለጠነ ሕዝብና ማህበረሰብ ያለበት ነው። በጣም norm ወይም ይሄ ነውር የሚያውቁ፣ በጣም በስነ ምግባር የተሞሉ ናቸው። በዓለማችን ላይ እጅግ በጣም ከማከብራቸው እኔ አሁን የጃፓን ባህል እጅግ በጣም የሚከበር ነው። Even አሁን ለምሳሌ አንድ ሰው ፊት ለፊትሽ የምታውቂው ሰው ሲመጣ ራሱ ከመስገድ የማይተናነስ ሰላምታ ነው የሚያቀርቡት አይደለ? በጣም ዝቅ ብለው ነው እንትን የሚሉት እና በጣም ስነ ምግባር የተሞላባቸው ናቸው። አንዳንድ ጊዜ ጃፓን ስትሄጂ ባቡር ውስጥ ምናምን ነገሩ ስንመለከት ጸጥ ያለ ማህበረሰብ ነው። በጣም በዲሲፕሊን የሚያምን ማህበረሰብ ነው። በተለይ ከሁለተኛው ዓለም ጦርነት በኋላ፣ የሁለተኛው ዓለም ጦርነት ይዞባቸው የመጣ ብዙ ጣጣዎች ስለነበሩ በጣም የዲሲፕሊንና የእውቀት ሰዎች ሆነዋል እና የምክንያት ሰዎች ሆነዋል። በዚህ የተነሳ እንዲህ ያፈነገጠ ባህል ያላቸው ህዝቦች አይደሉም። ከኢትዮጵያ ጋር የሚያገናኛቸው በጣም ብዙ ነገሮች አሉ። ምናልባት ወደፊት አንድ ቀን እናመጣው ይሆናል እንጂ ብዙ ደስ የሚሉ story ዎች even የሙዚቃ ኖታቸው style ኣቸው ጀምሮ የሚያገናኛቸው ብዙ ነገሮች አሉ። ሩቅ ምስራቅ ሳለሁ ጃፓን ወርጄ የሚለው የጥላሁን ገሰሰ ሙዚቃም ታሪካዊ ነው። ብቻ ከኛ ጋር ብዙ የሚያገናኛቸው ነገር አለ። አሁን ይህ ሰው ኢሴይ ግን በጃፓን ውስጥ ነፃ ሆኖ ሕክምናውን ወይም የአእምሮ ክትትል ሕክምናውን ነፃ ከጨረሰ በኋላ፣ ከ5 ዓመቱ በኋላ ነፃ ሆነ። የጃፓን መንግስት ግን ሊያስረው አልቻለም። ለምን ሲባል የመጀመሪያው ከፈረንሳይ ወደ ጃፓን ምንም አይነት የህግ ዶሴው አልመጣም ነው የሚባለው። በዚህ በዚህ ምክንያት እንዲህ እንዲህ አድርጎ የሚለው ነገር አልመጣም። ስለዚህ ጃፓን መንግስት ሊከሱ አልቻለም። Okay እሺ፣ ሊከሱ አልቻለም። ግን እያደረገ የመጣው ነገር በጣም አስገራሚ ነው። በአንድ ወቅት ላይ ነፃ ሆኖ ከወጣ በኋላ አንድ ታዋቂ የጃፓን መጽሔት ይመጣና ምንድን ነው ያደረገው? ታሪኩ በነገራችን ላይ famous እየሆነ መጥቶ ነበር። ማለት ፈረንሳይ ውስጥም በጣም ታዋቂ ሆኖ ነበር እና ምንድን ነው ያደረግከው? እስኪ ታሪክህን ንገረን እና እንከፍላለን አሉት። እሺ አለ። እሺ አለና 25,000 ዶላር ተከፈለው ለመጽሔቱ ማለት ነው። ፎቶ ሁሉ አለ እና እዛ መጽሔት ላይ ታሪኩ እንዴት እንዴት እንዳደረገ ምናምን እና በፎቶ የተደገፈ መጽሔቱ ላይ ወጣ። በብዙ መቶ ሺህ ኮፒዎች ተሸጠ። ያው የመጽሔት ድርጅቱ አተረፈ። በዚህ ጊዜ ወደ አንድ ነገር ወደ አእምሮ መጣ። ለምን መጽሐፍ አልጽፍም የሚል ማለት ነው። እና ለምን መጽሐፍ አልጽፍም ብሎ ወደ አእምሮ ሲመጣ okay መጽሐፍ መጻፍ ይችላሉ አለ። እያንዳንዷን ነገር ቀደም ሲል ያልኩሽ ይሄ ገና ከልጅነቱ የነበረው ምኞቱን፣ ይህን ሕፃን ልጅ እግሩን አይቶ የመመኘቱን ሁሉ የጻፈው እዛ መጽሐፍ ላይ ነው። እና እዛ መጽሐፍ ላይ በስዕል አስደግፎ፣ በስዕል ያስደገፈውና የሚተርከው ታሪኩ ደግሞ የሚያስገርመው እንዴት ወደዛች ቤት እንደሄደ፣ እንዴት ከኋላ ሽጉጥ እንደደቀነባት፣ ከዛ እንዴት እንደከታተፈ በስዕል፣ ከዛ በቦርሳ ውስጥ አድርጎ እንዴት ይዞ ሲሄድ ሰዎች እንደጠቆሙት፣ መብላት የሰው ስጋን መብላት ደግሞ ምን አይነት ስሜት ሊሰጥ ይችላል የሚለውን ነገር ምንም ሳያፍር ቃለ መጠይቅ እየሰጠ፣ መጽሐፍ ጽፎ መጽሔት ላይ እያወጣ፣ አንዳንድ እንደውም ቪዲዮዎች ሁሉ፣ አንዳንድ የጃፓን አንዳንድ የመገናኛ እንትኖች አሉ። ይሄ ቴሌቪዥን ጣቢያዎች፣ local የሆኑ ቴሌቪዥን ጣቢያዎች ይቀርጹት ነበር እና እጅግ በሚዘገንን ሁኔታ ይሄንን ሲያደርግ የጃፓን ሕግ አለመጠየቁ በዓለም ዙሪያ እጅግ በጣም አነጋጋሪ ሆኗል። ነገር ግን የሰው ልጅ መጨረሻው ደግሞ እንደማያምር ግልጽ ነው። ኒሞኒያ በሚባል ህመም ያው መጨረሻ ላይ ያው ራሱ ሞቷል ማለት ነው። ማንኛውም ክፉ አድራጊ ሰው መጨረሻ ላይ አይቀርለትም ማለት ነው። አዎ፣ እና የዚህ ሰው በጣም አስገራሚው ነገር በእርግጥ መጽሐፉን ባታነቡት ነው የሚሻለው ብዬ አስባለሁ። ባታነቡት ይሻላል። ግን ሳጋዋስ ማንጋ የሚል ኢሴ ሳጋዋስ ብሎ ወላ እንትን ላይ አማዞን ላይ ሁሉ አለ። በጃፓንኛ ነው መጀመሪያ የተጻፈው፣ በእንግሊዝኛ ተተርጉሞ ቁጭ ብሏል አማዞን ላይ ማለት ነው። እና እንግዲህ ዓለም አንዳንዴ እንደዚህ አይነት እጅግ በጣም ከባድ ለማመን ለመስማትም የሚከብዱ አይነት ነገሮች የሚሰማባት ናት ማለት ነው።
ግን ይልሜ እንግዲህ ከዚህ ሁሉ ሕክምና በኋላ አይደል treat ተደርጓል መሰለኝ፣ ብዙ ምንድነው ሳይኮሎጂስቶች ያዩት ይመስለኛል። ወደ ራሱ መመለስ ችሏል። ይሄ ምኞቱ ቀርቷል።
በእርግጥ ከዛ በኋላ ሰው አልበላም ወይ ሰው አልገደለም። ታሪኩ ላይ የኋላ ታሪኩ አንደኛ በጃፓንም ከባድ ወንጀል የሚያስቀጣ ወንጀል እንደሆነም ስለሚያውቅ ሊሆን ይችላል። ባለው ታሪኩ ሌላ ተመሳሳይ የሆነ ነገር አላደረገም። አይምሮ ላይ በትክክልም ችግር አለበት አልታከመም እንድል የሚያደርገኝ ነገር ከሕክምናው ከወጣ በኋላ ያደረገው ነገር ነው። መጽሐፍ መጻፉ፣ ለመጽሔቱ መግለጫ መስጠቱ፣ በተለያዩ መገናኛ ብዙኃን ደግሞ እየወጣ experience ኡን share ማድረጉ፣ ቪዲዮዎቹ ላይ አሁን እንመለከተዋለን። አንዳንድ ቪዲዮዎቹም እናያቸዋለን እና ቁጭ ብሎ እግሩን ሰቅሎ ልክ ትልቅ ጀብድ እንደፈጸመ አይነት ሰው interview ሲሰጥ መሰማቱ ይሄ ሰው እኮ በሀፍረት ያለበት ሰው ነው አይደል? ወይ ደግሞ ከአምላኩ ጋር ተገናኝቶ እንደዚህ አይነት ነገር ላለማንሳት እንደ ውሻውን ያነሳ አይነት ነገር ማለት የነበረበት ሰው ነው። ነገር ግን በኩራት እስከ መጨረሻው የእድሜው ማብቂያ ድረስ ሲያወራ መኖሩ ታክሟል ወይ የሚለው ነገር ያጠራጥረኛል። አልታከመም፣ ሳይድን ነው የሞተው ማለት ይቻላል።
ህጋዊ ስላልሆነ ብቻ ሳያደርገው ቀርቷል እንጂ።
በትክክል ይሄኔ ወይ ወደ ምንድን ነው ፓፑዋ ጊኒ ብሄድ ኖሮ ያው ከእነሱ ጋር አንድ ላይ ከእነሱ ማህበረሰብ ጋር አንድ ላይ ሆኖ ይኖር ነበር።
ተመልካቾቻችን እንግዲህ በዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። እንደወደዳችሁት አንጠራጠርም። ሳምንት በሌላ አስደናቂና አስገራሚ ታሪክ እስክንገናኝ መልካም ሳምንት።